ሀና በተኘችበት ተምቾ በር ያንኳኳል። ሀናም ደግሞ ተነስታ በሩን ትከፍተዋለች። እባክሽ ሀናዬ ይቅር በይኝ፣ እባክሽን ይቅርታ ካላደረግሽልኝ አልነሳም። እንዴ ተነስ አልኩ እኮ ተምቾ። ሀንቾ እባክሽን ጸጸቶ ሊገድለኝ ነው። እባክሽን ይቅር በይኝ። የሰራሁት ነገር ትልቅ እንደሆነ አውቃለሁኝ። ነገር ግን ደግሞ እንቅልፍ ነስቶኛል። እንደው ማታ ሲተኝ ሲጨነቅ ነው ያደርኩኝ። አሁን ሌላ አልፈልግም። ተነስና ውጣ ብዬሃለሁኝ፣ ውጣልኝ። ሀና እውነትሽ ነው እንደዛ ተቆጣሽ እያለሽው እንዴ? አንተን ራስህ ልጠይቃ፣ የምርህ ነው ይቅርታ የምትጠይቀኝ? ቆይ ግን አንተ ምን አይነት አይን አውጣ ነህ? የምሬን እኮ ነኝ። ምን አይነት ነሽ ግን? እንደዛ ስትቆጪ አይቼሽም አላቅም። ግን የምሬ ነው። ከታወቅ ነገር ቀን ቀጥሎ እንደዛ ስትናደጂ አይቼሽም አላቅም። እኔ ግን ምንም ማድረግ አልችልም። እውነት ግን እግዚአብሔር ይፋረዳችኋል እናንተ። ሀና ጭንቀት ሊገለኝ ነው። አንቺ አሁን ሌላ ጭንቀት እየሆንሽብኝ ነው። እባክሽን ቆይ ላስረዳሽ እያላት ውጣልኝ ውጣልኝ ብላ ሀና ጎትታ እያወጣቸው ነበር ልጁን። እንዴ ጤና የላቸውም እንዴ እነዚህ ልጆች? ጤና የላቸውም እንዴ እነዚህ ልጆች? ጭራሽ ያደረጉት ካደረጉ በኋላ አሁንም ይቅርታ ማለት ምን ማለት ነው እንዴ? ምን ቢበድላቸውስ ደሞስ ምን ባደርግባቸውስ ደሞስ ይህንን ያክል እየተፈታተኑን ያሉት ብላ ሀና ትንሽ ተሳስታለች ነው የሚለው። ምክንያቱም ነገሩን ለማወቅ ወይም ደግሞ ነገሩን ለመረዳት ምን ማድረግ ነበረባት? እንዴት እንደሰረቀ፣ እንዴት እንደወሰደ፣ በምን ምክንያትስ ይህንን ሊወስድ እንደቻለ፣ በምን ምክንያት ይህንን ሊሰርቅ እንደቻለ፣ በምን ምክንያት እንዴት ቢሉት ይህንን ፎቶና መስቀል እንዲወስድ ያስገደደው ነገር ያኔ ይህንን ቀስ ብላ ማጣራት ወይም ደግሞ ነገር መቀበል ነበረባት። ምክንያቱም ይዚች ልጅ እየሰረቀች እውነታው ሲወጣ የሀናም ልጅነት እውነታ ግልጽ ወጣ ማለት ነው። ስለዚህ ትንሽ ያው ይቅርታውም አልቀበልም ብላ ውጣልኝ ብላ ተምቹን እያወጣችው ነበር። ተምቹን በዛ ሰዓት ደግሞ ወደ አሴር እየሄደ አሴር እባክህን እኔ እኮ በጭንቀት ሊፈነዳ ነኝ። ማታ ራሱ ሳልተኛ ነው ያደርኩት። እንዴ አንተ ልጅ እውነትህ ነው እንዴ? ምን እየሆንክ ነው? አዎ የምሬ ነኝ። ማታ እኮ ሳልተኛ ነው ያደርኩት። ለምን? እንዲሁ ነገሩን ሳስበው ነዋ። አሁን ደግሞ ከጠዋቱ የት ሄድክ ነበር እንዴ? ወደ ፎንቃ ቤት እየሄድኩኝ ነበር። እሷ ደግሞ ጭራሽም የሌላ ሆናለች። እግሯ ስር ተደፍቼ እባክሽን ይቅርታ ቢላትም ውጣልኝ ብላ በቃ ፊቷ ራሱ ከተገናኘን ቀጥሎ እስከ ዛሬ እንደዛ ስትቆጣ ወይም ደግሞ እንደዛ ስትሆን አይቼትም አላውቅም። አሁን ሳያት ደግሞ ግራ ገባኝ። እንዲሁም እግሯ ስር እየወደኩኝ እያለው በህርግጫ ብላ ነው ያነሳችኝ። እውነትህ ነው እንደዛ ሆነች እንዴ? አይ ያማ የሚያምር ፊት እኮ እኔ ይኮሳተራል ብላ እንትን አትበላት። የምሬ ነኝ። አንተ እየቀለድክ ነው፣ እኔ እየቀለድኩኝ አይደለም እያላ ነበር። በዛን ሰዓት ደግሞ አሴርም በቃ ችግር የለም እኔ እንደምንም ብዬ ነገሩን አግባብቼ እነግራታለሁኝ። ይኸውልህ ተምቾ እኔ እኮ ነገሩን ቀለል እያደረግኩት ያለሁት ነገሩ ቀላል ሆኖ አይደለም፣ ነገር ግን ደግሞ እያለው ነበር። አሴርም ሀና አይፈረድባትም። የፈለገች ነገር ብትልና የፈለገ ነገር እንትን ብትሆን አይፈረድባትም። ሙሉ ፋይልዋን እኮ ነው ለሌላ ሰው ያዛዞርከው። በቃ አንተ ተረጋጋ፣ አትጨነቅ። እኔ ሀናን አረጋጋታለሁኝ። እሷን ተዋት እባክህ። እሷ መቼም ቢሆን ይቅርታ ትርጉም የሚገባት አይመስለኝ። የሌለ ነው የደበራት እያለው ነበር። ጆሮ እየቀለድኩ መስሎህ ነው እንዴ? እኔ እኮ ግራ ገባኝ። እንደዛ ስትሆን ዛሬ ብቻ ሳያት። መቼም ጭንቀቶ ብቻ ቁርስ ሊበላ ከለከለኝ እንዳትልም። ቁርስ በልተሃል አይደል? ኧረ ተወኝ፣ ምን ይበላለው ብለህ ነው። ተምቹና አሴር ባደረጉት ነገር የምር ተጸጽተዋል። ተምቹ በተለይም ተለየ ተምቹ ተጸጽተዋል። እንቅልፍ ራሱ እንትን እያለኝ ነው እያለ ነው። ሀናም ትንሽ ነገሩን ለመረዳት ወይም ደግሞ በምን ምክንያት ይሄ ፎቶውና መስቀሏ እንዲሰርቅ እያደረገው ነገር ያኔ በሂርጋ በተረጋጋ ልብ ሆና ይሄንን አልጠየቀችም። ምናልባት በሚቀጥለው ትጠይቃለች ብለን ነው የምናስበው። ሌላ ደግሞ ደስ የሚለው ነገር ሀና ጎበዝ ሐኪም ስለሆነች ለካ ምላሴ እውነቷ ነው ጎበዝ ሐኪም ናት እያለኝ ነበር። እጇ ራሱ መድኃኒት ነው እያለኝ ነበር። እውነቷ ነው እንዴ ማማ? ምላሴ እንደዛ ተናገረ እንዴ? አዎ እንደዛ ብለው ነበር። በቃ አሁን ለእርሶ ደግሞ አቮካቶ ልስራ፣ አቮካቶ ጁዝ እሰራለሁ ብላ ስትሄድ አንቺ ስምሽ ማን ነበር? እኔ ነኝ። አዎ ሀና። እኔም እፈልጋለሁኝ እያለች ነበር። አቮካቶ ጁዝ ማለት ነው። በዛን ሰዓት ደግሞ የሰላም አያት ጎንበስ ቀና እያሉ እያወጡ እያወረዱ ይችን እርግብን ያዩዋታል። እንዴ አያቴ ምን ሆነሽ ነው በዚህ ልክ የምታየኝ? ግን እያየሽኝ እኮ ነው። አረ አላየሁሽም። ምን ነው አየሁሽ እንዴ እያሏት ነበር። በዛን ሰዓት ደግሞ ሀና አሲ ማለት ይሄንን ምንድን ነው ጁዙን ሰርታ ስታመጣ የሚገርመው ነገር ይህንን ጁዝ ስታመጣ እቺም ስትጠጣ ያቺም ስትጠጣ ደግሞ ወይዘሮ ሜላት ለምን አትመጣም? አቮካቶ እንዴ ብላ ድንግጭ እያለች ነው። ምክንያቱም እርግቤ አቮካቶ ትወዳለች ብላ አላሰበችም። ከድሮም ጀምሮ እርግቤ አቮካቶ አትወድም ነው የሚባለው። አሁን ደግሞ አቮካቶ ስትጠጣ አየች። እማዬ መጣሽ እንዴ? አዎ መጥቻለሁ። ምን እያደረግሽ ነው? አቮካቶ እየጠጣው ነው። እንዴ? እሱንማስ እያየሁኝ ነው። አቮካቶ በጣም ነው የምወደው። ከመቼ ጀምሮ? ከልጅነቴ ጀምሮ በጣም ነው የምወደው። አረ እንደዛ አይደለም። እኔ ያኔ አቮካቶ ብላ ሀና ሐኪም አይደለች አቮካቶ ያለውን ጥቅሜታ የእያንዳንዱን እየነገረች ነበር። አረ እባክሽ፣ አረ እባክሽ ሌላ የለሽም? አቮካቶ የደም ግፊትና የደም ዝውውር እያለች ይሄንን የእያንዳንዱን እየነገረች ነበር። አቤት ውቃት! ይህንን እውቀትሽ ነው እንዴ እንደ ውሃ የምታፈሽሽው? ዝም በይ አንቺ። አዋቂ ሲናገር አላዋቂ ዝም ነው የሚለው እንዴ? ለምን ቆይ አንቺ ዝም አትይም? አንዳንድ እውቀቶች ያኔ ዝም ከማለት መናገር ይሻላል። ይልቅ እማዬ ዝም በይ አንቺ። ይልቅ እማዬ ለምን ቆመሽ ቀረሽ እኮ አትቀመጭም እንዴ? አይ መሄድ አለብኝ አለቻ። እማማ ምንም አልጠጡም እኮ ይጠጡ እንጂ እያለች ነበር ሀና። ሌላም እጨምራለሁኝ እያለች ነበር። በዛን ሰዓት ወይዘሮ ሜላት ጉድዋ በዚህ ቦታ ነው። የወይዘሮ ሜላት ጉድዋ በዚህ ቦታ ነው። አሁን እውነታውን በቀላሉ ተረዳሽ ማለት ነው። ምክንያቱም ሀና እስከ ከትንሽ እያለች እስከ ዛሬ አቮካቶ አትወድም። ይቺ ደግሞ አሁን አቮካቶ ስትጠጣ አየችና ተገረመች ባየችው ነገር። እንዴ አቮካቶ ነው እየጠጣሁኝ እያለች እሱንማስ እያየው ነበር። ከመች ጀምሮ ነው? አይ ከልጅነቴ ጀምሮ እወዳለሁኝ እያለች እርግብ ምስጢሯን ወጣ። እንዲሁም ደግሞ ወይዘሮ ሜላም ነገሩን ሁላ ካወቀች በኋላ ደንግጣ በቃ እኔ ክላሴ መሄድ አለብኝ ብላ ሄዳ ከወተቱም ብላ ይዛ ተኝታ ነበር። በዛን ሰዓት ደግሞ አቶ መስፈን ይመጣል። አቶ መስፈን እየመጣ እንዴ ሜሉዬ ምን እየሆንሽ ነው? ምንም። ምን ሆንኩኝ? አረ ፊትሽ እኮ ልክ አይደለም። ምንም አልሆንኩኝም አልኩ እኮ ምንም አልሆንኩኝም። እንዴ የሆንሽውን ነገር ተናገሪ እንጂ የሆንሽማ ነገር አለ። ዝም ብለሽ እንደዛ አትሆኝም። ምንም አልሆንኩኝም አልኩኝ። ምንም አልሆንኩኝም አልኩኝ። በቃ ተዋኝ፣ የራሴ ጉዳይ ነው ተዋኝ። የራስሽ ጉዳይ ምንድን ነው? እኔ መላቀው የሌላ ግልሽ ጉዳይ አለሽ እንዴ? አይ እንደዛ ማለት አይደለም። እዚህ ቤት ጉድ ተፈጥረዋል። የምን ጉድ? ምን ተፈጠረ?
እያላት ነበር። የምር እውነታውን በማወቋ በጣም ደስ ያላለው አላ ብዬ እንትን አይልም። ለማንኛውም ሁላችሁንም አመሰግናለሁኝ። ድራማው ይቀጥላል ነው የሚለው። የሀና እውነት ደግሞ ሁላችንም ይውጣ ይውጣ ብለን ነበር። እውነታው ስለወጣ የምር በጣም ደስ ብሎኛል። ሁላችሁንም ደስ እንዳላችሁ ተስፋ አደርጋለሁኝ። በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛ።